ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
This sense, we are all Ethiopians.
ጤና ይስጥልን፣ እንዴት አላችሁ? ከፋና ሚዲያ ኮርፖሬሽን ሀሳብ ላይ ተጀምሯል። ሀሳብ ላይ እንደተለመደው በሀገር ውስጥና ዓለም አቀፍ መገናኛ ብዙኃን ትኩረት ያገኙ የሀገር ውስጥ ቀጠናዊና ዓለም አቀፋዊ ጉዳዮችን በጥልቀት ይፈትሻል። አብራችሁን ቆዩ።
We are all Ethiopians.
ሀሳብ ላይ ዛሬም በሶስት ጉዳይ ጥልቅ ትንታኔዎቹ ወደ እናንተ ይደርሳል። ባሳለፍነው ቅዳሜና እሁድ አዲስ አበባ የነበሩትን የሶማሌው ፕሬዝደንትና ከጉብኝታቸው በኋላ የወጣውን የሁለቱ ሀገራት የጋራ መግለጫ እናስቀድማለን። ሁለቱ ሀገራት ምን ላይ ተስማሙ? ስምምነቱን ተቃርነው የቀጠሉ ሌሎች ስብስቦችስ ምን እያሴሩ ነው? እንመለከተዋለን። በኢትዮጵያ የመሬት መንቀጥቀጥ ጉዳይ አጀንዳ ሆኖ ቀጥሏል። ኢትዮጵያ ከጅቡቲ ጋር በምትተሳሰርበት መስመር እየተከሰተ ያለው የርዕደ መሬቱ ክስተትም በተለያየ መጠን እየተሰማ እንደቀጠለ ነው። በዚህ መሃል የመንግስት የቤት ስራዎችና እየከወንኳቸው ናቸው የሚላቸው ተግባራት የመደበኛ መገናኛ ብዙሃን፣ የማህበራዊ ትስስር መድረኮችና የዘርፉ ምሁራን ቅኝቶች ይፈተሻሉ። ቱርክ የሱዳን ተፋላሚዎችን ላደራድር ነው ስትል ከ6 ቀናት በኋላ አዲሱን ፕሬዝዳንቷን የምትቀበለው አሜሪካ በጀነራል ሀምዳን ዳጋሎ ወይም ሄሜቲ ላይ ማዕቀብ ጥላለች። በአንጻሩ የሱዳን ጦር ድል እየቀናው እንደሆነ ሲገልጽ የግብጽ ድጋፍም ከፍተኛ መሆኑ እየተነገረ ይገኛል። የአፍሪካን ችግር በአፍሪካውያን መፍታት የሚል መርህ ያለው የአህጉሪቱ ህብረት በበኩሉ የሱዳንን ጦርነት ማስቆም ተስኖት አገሪቱን ከአባልነት አግዶ ለዓመታዊ የመሪዎች ስብሰባው ሽር ጉድ ላይ ነው። በዚህ ሁሉ መሃል ግን የሱዳናውያን ቀውስ እንደቀጠለ ነው። መፍትሄው ከወዴት አለ ስንል እንወያያለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ቀደም ብለን ያስተዋወቅናቸውን ርዕሰ ጉዳዮች እንመለከታለን። እንደተለመደው እስጢፋኖስ አበራ ነው አብራና ስንታዩ ሀባት አብረናችሁ እንቆያለን። ከመላው የስቱዲዮና የስርጭት ባለሙያዎች ጋር አብራችሁ እንድትቆዩ እንጠይቃለን። በዲጂታል አማራጭ የምትመለከቱን ተከታዮቻችን ሀሳብ አስተያየታችሁን እዛ ላይ እንድታሰፍሩልን እንጠይቃለን። ስለምታደርጉት ተሳትፎ አስቀድመን እናመሰግናለን። የመጀመሪያ ጉዳያችን ቀደም ብለን ለማስታወቅ እንደሞከርነው ሰሞነኛውን የኢትዮጵያና ሶማሊያ ግንኙነት ይመለከታል። በሳምንቱ መጨረሻ ቅዳሜና እሁድ የሶማሊያው ፕሬዚዳንት ሀሰን ሼክ መሐመድ እዚህ አዲስ አበባ ነበሩ። እሱን መነሻ አድርገን የተለያዩ ጉዳዮችን ለማንሳት እንሞክራለን። ሁለቱ መሪዎች ማለትም ፕሬዚዳንቱና ጠቅላይ ሚኒስትር አብይ አህመድ ከውይይት በኋላ በጋራ የወጣ መግለጫ አለ። እሱ መግለጫ ምን ጉዳዮች እንዳስሷል። በተመሳሳይ ሰዓት እንዲሁ ደግሞ ካይሮ ላይ የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች የመጀመሪያውን የሚኒስትሮች ስብሰባ አድርገዋል። የኤርትራ፣ ግብጽና ሶማሊያ ምን ጉዳዮችን በተለይ ግብጽ ለማንሳት ሞከረች፣ ምንድነው endorse ለማድረግ እየሞከረች ያለችው፣ የእኛ የቤት ስራ ምን ይሆን የሚል አጠር ያለ ውይይት ለማድረግ ነው የምንሞክረው። በመጀመሪያው ጉዳያችን እስጢፋኖስ፣ በተለይ የሁለቱ ሀገራት የጋራ መግለጫ ከወጣ በኋላ እዚህ ፕሬዚዳንቱ ደርሰው ከተመለሱ በኋላ ብዙ ዘገባዎችን እየተመለከትን ነው። ዛሬ እንኳ የአፍሪካ ህብረት ኮሚሽን እና እንዲሁም የአውሶም ተወካይ መግለጫ ሰጥተው ነበረ፣ በአፍሪካ ህብረት ማለት ነውና እሳቸው የሁለቱን ሀገራት ግንኙነት የበለጠ የሚያጠናክር ታላቅ የመሰረት ድንጋይ ነው ተብሎ መታሰብ ይችላል ስምምነቱ የሚል ነገር አንስተዋል። ለሁለቱ ሀገራት ግንኙነት ከሚያበረክተው አስተዋጽኦ ባሻገር ቀጠናዊ መልኩም በጣም ትልቅ እንደሆነ አንድምታው ለቀጠናዊ የሰላም መረጋጋትና የጋራ ብልጽግናም እንደዚሁ ሁለቱ ሀገራት ያሳዩ ቁርጠኝነት የሚደነቅ መሆኑን፣ በዚህ ላይ ደግሞ በጸጥታና ኢኮኖሚም ትብብርና ውህደትን ለማምጣት መስራት እንደሚያስፈልግ ያነሱበትን መግለጫ እየተመለከትኩ ነበር። የተለያዩ ውዳሴዎች ሲቀርቡለት ነበር የሁለቱ መሪዎች የአዲስ አበባ ቆይታ ከተጠናቀቀ በኋላ። እሱ እንደተጠበቀው ሆኖ በዋናነት በተለይ ሁለቱ ሀገራት በመግለጫቸው ያነሷቸው ትልልቅ ጉዳዮች አሉ። በጸጥታ ጉዳይ ላይ ያላቸውን ትብብር የማስቀጠልና የበለጠ የማጠናከርን ጉዳይ ስናነሳ በተደጋጋሚ ስናነሳ የነበረው በአትሚስ ማግስት የተቋቋመው የአውሰም ተልእኮ ወይም ደግሞ አዲሱ የአፍሪካ ህብረት የሶማሊያ ተልእኮ ኢትዮጵያን እንዲያካትት ብዙ ውትወታ ሲደረግ ነበረ። ባለፈው የኢንጂነር አይሻ መሐመድ የመከላከያ ሚኒስትሯ በሳቸው የተመራ ልዑክ ሞቃዲሾ ደርሶ ከመጣ በኋላ የሶማሊያው አቻቸው መግለጫ ሰጥተው ነበርና የኢትዮጵያን ተሳትፎ እናጤነዋለን፣ እያጤነው ነው የሚል ሀሳብ አንስተዋል። ከወራት በፊት የተለየ አይነት አቋም ላይ እንደነበሩ የምናስታውሰው ነው። በዚህ ምክንያትም ከፈረንጆቹ ጥር 1 መጀመር የነበረበት ተልዕኮ እስካሁን ትንሽ የመዘግየትን ነገር በተለይ ወታደሮቹን አዋጭ ሀገራት ከማሳወቅና ኮታውን ከመግለጽ ጋር በተገናኘ ትንሽ የዘገየ ይመስላል። ትክክለኛ ይመስላል። ምክንያቱም ኢትዮጵያን አግሎ በፊት በታሰበው ልክ ለመሄድ ብቻ ሲባል ከተገባ ቀጠናውንም ወደ አልሆነ ትርምስ ይወስደዋል የሚሉ ብዙ ትንተናዎች ነበሩ። አጠቃላይ የሁለቱ ሀገራት መግለጫ ምን ጉዳዮችን ትኩረት ሰጣቸው የሚለውን መነሻ እናድርግና መጠነኛ ቆይታ እናድርግ።
አሁን ያልከው የዚህ የአውሰም ተልእኮ በተመለከተ ሰበር ዜና ከሚመስለው ብንጀምር ጥሩ መሰለኝ። አሁን እንዳልከው እስከ ቅርብ ቀን ድረስ የኢትዮጵያን ተልእኮ በተመለከተ ግልጽ መረጃ አልወጣም ነበረ። ዛሬ ማለዳ ላይ ግን የሶማሊያው የውጭ ጉዳይና የዓለም አቀፍ ትብብር ሚኒስትር አሊ ኡማር መግለጫ ሰጥቷል። የኢትዮጵያ ጦር በአዲሱ የአውሰም ተልእኮ ውስጥ ይሳተፋል፣ ምን ያክል ቁጥር የት የሚለውን ነገር በተመለከተም ከቀናት በኋላ የሶማሊያ ወታደራዊ ልዑካን ቡድንና የሶማሊያ ልዑክ ቡድን ወደ አዲስ አበባ እንደሚመጣ አሳውቋል ማለት ነው። ስለዚህ ይሄ ከፕሬዚዳንቱ ጉብኝት በኋላ ከመጡ አዲስ ነገር መካከል አንደኛው ነው ማለት ነው። እንዳልከው ሀሰን ሼክ በአዲስ አበባ ቆይታ አድርገዋል። ክቡር ጠቅላይ ሚኒስትር ዶክተር አብይ በቦሌ ዓለም አቀፍ አውሮፕላን ማረፊያም በብሔራዊ ቤተ መንግስትም አቀባበል አድርገውላቸዋል። ውይይትም አድርገዋል። የኢዮቤልዩ ቤተ መንግስትንም ጎብኝተዋል። የማጠቃለያው የውይይታቸው ማጠቃለያና የወጣው የዲፕሎማቲክ ኮሚኒኬ የሚገልጸው ምንድን ነው? ሶማሊያና ኢትዮጵያ የገቡበትን የዲፕሎማሲ አተካራ ትተው ወደ ቀደመ የዲፕሎማሲ ግንኙነት እንደተሻገሩ ያመለክታል። ይሄ ማለት ሁለቱም ሀገሮች በአንዳቸው በአንዳቸው ዋና ከተማ የነበራቸውን
ሙሉ የሆነ የዲፕሎማሲ
ግንኙነት ይቀጥላል ማለት ነው። በዋናነት እንግዲህ መግለጫው የሚያሳየው ሁለቱ ሀገራት በወዳጅነትና በትብብር መንፈስ አብረው ለመስራት፣ የጸጥታና የደህንነት በቀጠናው ላይ ያለውን ስራ አብሮ ለመስራት፣ የሽብር ቡድኖችን አብሮ ለመከላከል፣ የኢኮኖሚ የንግድና ኢንቨስትመንት ጉዳዮችንም ለማጠናከር አብረው እንደሚሰሩ፣ በመጨረሻም ደግሞ ትልቅ benchmark ነው ብዬ የማስበው የአንካራው ስምምነትን ተግባራዊ ለማድረግ ሁለቱ ሀገራት በጋራ ይሰራሉ የሚል ነገር በስፋት ተነስቷል ማለት ነው። እንግዲህ ሀሰን ሼክ የዛሬ ዓመት እናስታውሳለን የአፍሪካ ህብረት ስብሰባ በአዲስ አበባ ሲካሄድ ወደ አዳራሽ እንዳልገባ ተከለከልኩ ምናምን ከሚል ጀምሮ ከዛ በኋላ የሄዱባቸውን መንገዶች የምናየው ነው። ግዛቴን ኢትዮጵያ ልትወስድ ነው በሚል በአስመራም የመሰረቱት ማህበር እንደነበረ ይታወቃል። ከዛ በኋላ የዚህ የአንካራው declaration መጣ። ከአንካራው declaration ተከትሎ በጣም ፈጣን ለውጦች ታይተው አሁን ኢትዮጵያና ሶማሊያ ግንኙነት ወደ ቀደመው ሁኔታ ተመልሷል ማለት ነው። ጉብኝቱ በተመለከተ በርካታ ጸሐፊያን እና በርካታ የቀጠና የፖለቲካ ተንታኞች የተለያየ ሀሳቦችን ሰጥተዋል። ከተሰጡ ሀሳቦች መካከል አንደኛው የሀሰን ሼክ የአዲስ አበባ ጉብኝት ግብጽ፣ ኤርትራና ሶማሊያ የመሰረቱት ጥምረት የመዳከም ምልክት አድርገው የወሰዱት ሰዎች ብዙ ናቸው። ሁለተኛው ደግሞ ከሀሰን ሼክ የአዲስ አበባ ጉብኝት ጀርባ ብዙ ሀገሮች አሉ። በተለይ ደግሞ የጅቡቲው ፕሬዚዳንት እስማኤል ኦማር ጊሌ በኢትዮጵያና በሶማሊያ በኩል ያለው ግንኙነት እንዲሻሻል ተደጋጋሚ ፍላጎት እንደነበራቸውና ሀሰን ሼክ ወደ አዲስ አበባ ሄደው ከጠቅላይ ሚኒስትር አብይ ጋር ውይይት ቢያደርጉ ችግሮች እንደሚፈቱ ያምኑ ስለነበረ የአንካራውን declaration ም ከደገፉ ሀገራት መካከል አንዷ ጅቡቲ ስለሆነች ከዚህ ጀርባ እሳቸው መኖራቸውን አንድ ያነሳሉ። ሁለተኛ ጅቡቲ ይሄ አስመራ ላይ የተመሰረተው የግብጽ፣ የሶማሊያና የኤርትራ ጥምረት ለአፍሪካ ቀንድ ችግሮች መፍትሄ የማያመጣ፣ የቀጠናው ችግሮች የሚፈቱት በቀጠናው ሕዝቦች አንድነት እንጂ ከቀጠናው ውጭ ያሉ ሀገራት ወደዚህ መምጣት የለባቸውም። ስለዚህ የጅቡቲው ፕሬዚዳንት SEED የሚባል concept ከዚህ በፊትም ሲያራምዱ ይታያል። የሶማሊያ፣ የኢትዮጵያ፣ የኤርትራና የጅቡቲ በጋራ ሆነው መስራት አለባቸው ወይም ደግሞ መቀራረብ አለባቸው የሚል ነገር ማለት ነው። ስለዚህ ከሀሰን ሼክ ጉብኝት ጀርባ እነዚህ ሁሉ ሀሳቦች አሉ። በሌላ በኩል ደግሞ ዓለም አቀፍ ፍላጎቶችም አሉ። ከአንካራው declaration በኋላ እንደምናውቀው በዚህ በኤደን ባህረ ሰላጤና በደቡብ ቀይ ባህር አካባቢ የኢትዮጵያን መውጣት ወይም ደግሞ ኢትዮጵያ እዛ አካባቢ presence መኖሩ ለቀጠናው ለዓለም የንግድ ስርዓት መሳለጥ አስፈላጊ ነው የሚል እምነት አላቸው ብዙ የምዕራብ ሀገራት ጭምር ማለት ነው። ይህንን በግልጽ ወጥተው ሲናገሩት አይታይም። ሰሞኑን ግን አንዳንድ ጸሐፊያን የተለያዩ ምሳሌዎችን እያወጡ ኢትዮጵያ እዛ ጋር የምትገኝበትን ፍንጮች እየጠቆሙ ይመስለኛል። ለምሳሌ ትላንትና በተለያዩ የምስራቅ አፍሪካ ላይ ትኩረት የሚያደርጉ ተንታኞች ኢትዮጵያ ልክ የአሜሪካ ከኪዩባ ጓንታናሞ ቤይን ገዝታ እንደምታስተዳድር፣ እዛ ከ1903 ጀምሮ የራሷ አድርጋ እንደቆየች ይታወቃል፣ በሊዝ ገዝታ። እና ኢትዮጵያም እዚህ አካባቢ ላይ በእንደዚህ አይነት deal ልትይዝ የምትችልባቸው መንገዶች አሉ የሚሉ ነገሮችን ደጋግሞ ያነሳሉ። ስለዚህ ቀጥሎ የሚመጣው ነገር ምንድን ነው? በኢስማኤል ኦማር ጊሌ መነሻነት፣ ከአንካራውም declaration መነሻ አድርገው የሶማሊያው ፕሬዚዳንት ወደ ኢትዮጵያ መጥተው ከኢትዮጵያ ጋር ያላቸውን ችግር ተፈቷል። አሁን ደግሞ ሀሰን ሼክ ሌላ initiative የሚጀምሩ ይመስላል። ያ initiative ደግሞ ምንድን ነው? እሳቸው እንግዲህ ከኤርትራ ጋርም ጥሩ ግንኙነት አላቸው። ኤርትራና ጅቡቲ ደግሞ በራስ ዱሜራ አካባቢ ባለው conflict የተነሳ ግጭት ውስጥ እንዳሉ ይታወቃል። እና አሁን ኤርትራና ጅቡቲን የማቀራረብ ስራ፣ እንደዚሁም ደግሞ የኢትዮጵያና የግብፅንም የማቀራረብ ስራ የመስራት ፍላጎት እንዳላቸው ለሀገራቸው መገናኛ ብዙኃን ፍንጭ የሚመስል ነገር ሰጥተዋል። ይሄ ቀጠና እንደምናውቀው ይሄ ነው የሚያምርበት፣ አብሮ መስራት፣ አብሮ መንቀሳቀስ ነው የሚያምርበት። ከ4700 ኪሎ ሜትር በላይ የባህር ዳርቻ አለው። በሚሊዮን የሚቆጠሩ ህዝቦች የሚኖርበት ነው። ለ special economic zone ብትፈጥር እዚህ አካባቢ ላይ የሚፈጠረውን ኢኮኖሚ መመልከት እንችላለን። በ blue economy ወይም ደግሞ በዚህ ከባህር ከሚወጣ ኢኮኖሚ ጋር በተገናኘ ትልቅ አቅም እንዳለው ይታወቃል። ለዚህ ቀጠና፣ ለአፍሪካ ቀንድ ቀጠና ብዙዎች recommend የሚያደርጉት የአውሮፓ ህብረት አይነት ጥምረት ነው። የአውሮፓ ህብረት እንደምናውቀው ሀገራቱ ሉዓላዊነታቸውን እንደጠበቁ ግን በኢኮኖሚ integrate የሚያደርጉበት ሁኔታ አለ። አውሮፓ ውስጥ ትንንሽ የሚባሉ ሀገራት አሉ፣ ሊቱዌኒያ፣ ላቲቪያ ምናምን። አውሮፓ ውስጥ ደግሞ እንደነ ፈረንሳይና ጀርመን ግዙፍ ሀገራት አሉ። ሁሉም ግን እኩል የሚተዳደሩበትን ስርዓት ፈጥረው በኢኮኖሚ integrate አድርገው ይሰራሉ። ይሄ የገባቸው ጥቂቶች ናቸው። አሁንም ይሄ ያልገባቸውና ከኢትዮጵያም ፍላጎት ውጪ የአፍሪካ ቀንድንም ከሚጠቅም አካሄድ ውጪ እየሄዱ ያሉ ሀገሮች አሉ። ከእነሱ ውስጥ መካከል በግልጽ ግብጽ መጥቀስ ይቻላል። ቅድም እንዳልከው ሀሰን ሼክ እዚህ በነበሩበት ወቅት የግብጽ ውጭ ጉዳይ ሚኒስትር፣ የኤርትራው ኡስማን ሳላህ እና የሶማሊያው ውጭ ጉዳይ ሚኒስትር ውይይት አድርገዋል።
ሶማሊያ
ያወጡት መግለጫ አሁን ከምንለው መንፈስ ውጪ ነው። በተለይ ኤርትራና ግብጽ ግልጽ አቋም የያዙት ምንድን ነው? ከቀይ ባህር ተዋሳኝ ሀገራት ውጪ ማንኛውም ኃይል ቀይ ባህር ላይ presence እንዲኖረው አንፈልግም የሚል አቋም ይዘዋል። ይሄ እንግዲህ ቀይ ባህር ላይ የሌላ ሀገር የለም። ቻይና አለች፣ ፈረንሳይ አለ፣ አሜሪካ አለ፣ ሁሉም ሀገር አለ። እነዚህ የቀይ ባህር ተዋሳኝ ሀገራት አይደሉም። ለኢትዮጵያ ሲሆን ግን እነዚህ በተለይ ኤርትራም ግብፅም ምን ያክል አይናቸው ደም ይለብሳል እንደሚባለው አይነት አቋም እንዳላቸው ያሳያል። Anyway ግን ለማጠቃለል የሀሰን ሼክ ጉብኝት በጣም ውጤታማ የሚባል፣ የኢትዮጵያን የዲፕሎማሲ ከፍታ የሚያሳይ፣ ችግሩም እስካሁን ሲንቀሳቀስ የነበረው ችግር የሶስተኛ ወገን እጅ ያለበት፣ የኢትዮጵያና የሶማሊያ ግንኙነት ደግሞ ከተራ የድንበርና የምናምን ግንኙነት በዘለለ የህዝብ ለህዝብ የሆነ፣ በተለይ ሶማሊያ ከኢትዮጵያ ውጪ ደህንነቷን አንድነቷን ማስጠበቅ የማትችል ሀገር እንደሆነች ያሳይና ይሄ ተጠናክሮ ከቀጠለ የአፍሪካ ቀንድ ልክ ቅድም እንደተባለው እንደ EU አይነት ሁኔታ ውስጥ ሊገባ የሚችልበት እድል አለ። ይሄ በጅቡቲም በኩል ፍላጎቱ እንዳለ፣ በሶማሊያም በኩል ፍላጎቱ እንዳለ ፍንጮች የሚያሳዩ ነገሮች ታይተዋል። ይሄን ለመገዳደር ግን እንደ ግብፅ አይነት፣ እንደ ኤርትራ አይነት ቆሞ ቀር የሆኑ ሀገሮች ደግሞ እሱን ለማደናቀፍ ይሄዳሉ። ነገር ግን መሰረት እየያዘ በተለይ የኢትዮጵያና የሶማሊያ ግንኙነት እየተጠናከረ ከሄደ ነገሩ እውን ይሆናል ብዬ አስባለሁ።
ሀገራትን ስናነሳ መንግስታትን እያልን ነው በተደጋጋሚ፣ እሱን ለማስታወስ እንሞክራለን።
መንግስታቱ
እስጢፋኖስም አንዋርም በተደጋጋሚ ስለምናነሳ mislead እንዳንደረግ ወይም ደግሞ እንደዛ የሚያስቡን እንዳይኖሩ ብዬ ነው።
ህዝብ ጋማ እንደ ሊነሳ ይችላል።
እውነት ነው፣ ህዝቡ የምትነጣጥለውም አይደለም።
Sure.
በተደጋጋሚ የቀይ ባህርን ጉዳይ ስናነሳ በብዙ መልኩ የምንጋራቸው እሴቶች አሉን። አንደኛው የጎሳ ወይም ደግሞ የህዝብ አንድነት ነው። ቋንቋ፣ ሃይማኖት፣ በጣም ብዙ አይነት ማንነቶችን ስለምናጋራ ነው የሚል ሀሳብ። የቀይ ባህር ጉዳይ በጣም ዓለም አቀፍ አጀንዳ መሆን ችሏል። በጥቂት አመት ወይም ደግሞ ጊዜ ነው። አንድ አመት ብዙም ፈቅ ባላለ ጊዜ ውስጥ ነው ኢትዮጵያ የቀይ ባህርን ጉዳይ ለዓለም አቀፉ ማህበረሰብ አጀንዳ ማድረግ የቻለችውና የተለያዩ ሀገራት መሪዎች ወይም ደግሞ ትብብርን የሚቀበሉ፣ ከሰላምና ጸጥታ የሚያስቀድሙ መሪዎችና ሀገራት እሱን ፈር ለማስያዝ እየሞከሩ ነው። የቱርክን ጥረት መመልከት እንችላለን እና አሜሪካም ይህንን ነገር ሲነቅፉት አልተመለከትም። ስለዚህ የኢትዮጵያ ጥያቄ ምን ያክል ህጋዊ ነው ወይም ደግሞ ሞራላዊ እንደሆነ ማሳያ ነው። እሱን ነገር እንዳንድ ይዘን ግን እሱን ጥያቄ መነሻ አድርገው ደግሞ ሌላ ምንድን ይሄ የጀርባ ፍላጎታቸውን ጎትተው ለማምጣት የሞከሩ አሉ። በተደጋጋሚ እናነሳለን የግብፅን ጉዳይ። የግብፅ ጉዳይ የሶማሊያን አንድነትና የግዛት ሉዓላዊነት ወይም ሌሎችም አጠቃላይ የጸጥታ ጉዳይ አልሸባብን የመዋጋት ጉዳይ እንዳልሆነ በተደጋጋሚ እናነሳለን። ወደ ሶማሊያ ለመግባት የሞከረችበትን ሂደት እዚህ የአዲስ አበባው ውይይት ላይ የቀጠናው መረጋጋት የሁለቱ ሀገራትን ትብብር የሚፈልግ ነው የሚል ሀሳብ ተነስቷል በሁለቱ መሪዎች ውይይት ላይ። ስለዚህ የቀጠናው መረጋጋት የሁለቱን ሀገራት ትብብር የሚፈልግ ከሆነ ደግሞ የግብጽ ሶማሊያ ውስጥ መገኘት ከዛ በተቃራኒ ነው የሚሆነው ማለት ነው። ስለዚህ እሱን ማጥራት በጣም ትልቁ የቤት ስራችን ነው ብዬ አስባለሁ። የኢትዮጵያ መንግስትም አጠቃላይ ህዝቡና የዲፕሎማቲክ ማህበረሰቡ elite የምንለውም ወገን እዚህ ላይ በደንብ መረባረብ አለበት ብዬ አስባለሁ። አጀንዳውን በደንብ ማሳወቅ ለዓለም አቀፉ ማህበረሰብና የግብጽ እዚህ መምጣት ምን ያክል የጸጥታ ስጋት እንደሚሆን ማሳየት የሚያስፈልግ ይመስለኛል፣ ከኢትዮጵያ ባሻገር ማለት ነው። ስለዚህ ግብጽ ሰላም ሊፈጥር ይመጣል ተብሎ አይታሰብም እንደ መንግስት እዚህ አፍሪካ ቀንድ ላይ። ከዛ ባሻገር ቀደም ብሎ እስጢፋኖስም እንዳለው 17 እና ከዛ በላይ ሀገራት ቀይ ባህር ላይ የተለያዩ በሊዝም በለው በተለያዩ አማራጮች መጥተው ሲሰፍሩ ምንም ያላሉ ሀገራት አሁን ከቀይ ባህር የማይዋሰኑ ሀገራት ወደ ቀይ ባህር እንዲመጡ አንፈልግም ሲሉ ኢትዮጵያን እያሉ እንደሆነ ማሳያ ነው። እነዚህን ጉዳዮች ሁሉ ታሳቢ አድርገን በጣም ጠንካራ የሆነ የቤት ስራ አለብን። ካይሮ ላይ የነበረውንም ንግግር በዋናነት ግብጽ ነች እሱን ለማሽከርከር የምትሞክረው፣ የግብጽ ፍላጎት ምን እንደሆነ እየነገረን ነውና እነዚህን ሁሉ ስናስብ በተለይ የቀይ ባህር ጉዳያችን በጣም አጀንዳ set አድርገናል። ከሱ ጋር የመጡ ፈተናዎችን እንዴት መሻገር ያስፈልገን ይሆን? ከዛ ባሻገር በጸጥታ ላይ ትብብራችን መቀጠል አለብን የሚለውን ስምምነት መደረሱና የኢትዮጵያ ጦር በሶማሊያ በሁለትዮሽ ግንኙነትም በአፍሪካ ሕብረት ጥላ ስርም የመቆየቱ ነገር መምጣት ደግሞ ትልቅ ውጤት ነው ብዬ አስባለሁ። ስለዚህ የተገኙ በረከቶችን የበለጠ ማላቅ፣ ፈተና የሚመስሉንና ስጋት የሚሆኑትን ደግሞ የበለጠ እየተዋጉ በዲፕሎማሲው መድረክ የኢትዮጵያን ብሔራዊ ጥቅም ከማስጠበቅ አንጻር የቤት ስራ ያለብን ይመስለኛል። አንዋርና አጠቃላይ ጉዳያችንን
በትክክል እዚህ ቀጠና ሁለት መሰረታዊ ችግር ነው ያለበት አይደል? ድህነትና ደህንነት። ሁለተኛ ይሄንን ነገር ለመቅረፍ በጣም ፈታኝ ይሆናል ተብሎ የሚታሰበው ይህ ቀጠና ከሌሎች ቀጠኖች የሚለየው ሶስተኛ ሀገራት እንደፈለጉ የሚደንሱበት ቀጠና እንደሆነ ይነገራል። So ቀንዱ ይዋጋል፣ ሶስተኛ ወገን ወይ ደግሞ ሶስተኛ ሀገራት እንደፈለጉ ይራመዳሉ፣ እንደፈለጉ ይሆናሉ የሚባሉበት ቀጠና እንደሆነ ይታወቃል። በጣም ለዘመናት ደግሞ የደህንነት ስጋት የዚህ ቀጠና ትልቁ የቤት ስራ እንደሆነ ይታወቃል። So እዚህ ቀጠና ላይ ያሉ ሀገሮች በሙሉ commonly በጋራ የሚጋሩት የደህንነት ችግር እንደሆነ በደንብ ይታወቃል። So ከጀርባ ያሉ ሀገራትን ከጀርባ ያሉ ነገሮችን በደንብ ካላጠራን በስተቀር እያንዳንዱ ሀገራት ከጀርባ ካሉ ሀገራት ራሱን ነፃ ማድረግ አለበት መጀመሪያ። ያኔ ነው በጣም ወደፊት መራመድ ይቻላል ተብሎ የሚታመነው። So እነዚህ ሁሉ ነገሮች ውስጥ የየሀገራቱ የቤት ስራ በጣም ትልቅ ነው። ከዛ በላይ ደግሞ የኢትዮጵያ ሚና የኢትዮጵያ ደግሞ ኃላፊነት ትልቅ እንደነበረም ትልቅ እንደሆነም ይታወቃል። So እሱን role ወይ ደግሞ እሱን ሚና በዘላቂነት እንዲሄድ ነው ሁልጊዜም ውትወታ የሚደረገው። ዓለም አቀፍ ትልልቅ ሀገራት ለድጋፍም ለንግግርም ሲፈልጉ አንድ ቀጠና ላይ የተሰበሰበ ወይ ደግሞ ኃይል ያለው ሀገር ይፈልጋሉ። ለንግግር የሚመቸው እሱ ሀገር ስለሆነ ነው። ለዚህ ነው የኢትዮጵያ መንግስት በጣም ትልልቅ ሀገሮች መጀመሪያ እዚህ ቀጠና ላይ ያለውን ሰላም ለማምጣት መጀመሪያ ኢትዮጵያ ነው የሚመጡት። ኢትዮጵያ በኢኮኖሚም በኃይልም በብዙ ነገር ሀያል እንደሆነች እየታወቀ ስለሆነ የህዳሴ ግድብ ደግሞ ሲጨመርበት ከህዳሴ ግድብ ጋር የተገናኙ ሀገሮች በሙሉ ሀያልነቷን የማይፈልጉ በሙሉ ይመጣሉ ማለት ነው። So እነዚህ ሁሉ ተሰብስቦ ኢትዮጵያ ላይ international ም ኢትዮጵያ ላይ በጣም economical ም pressure መፍጠር የሚፈልግ የሆኑ አይነት ሀገሮች ሊመጡ እንደሚችሉ expected ነው ብዬ አምናለሁ። ሁለተኛውና በጣም መሰረታዊ ብዬ የማምነው በአንድ ዓመት ውስጥ ይህ ጉዳይ አጀንዳ አድርገን ለ international ም ለቀጠናም አስቀመጥን። ጥያቄው ያለው አጀንዳ ማድረግ ትልቅ የቤት ስራ ነው፣ ትልቁ የእርምጃ ነው ብዬ አምናለሁ። በጣም በጣም ደግሞ ይበልጥ effort የሚጠይቀን ወይ ደግሞ ሁለት እጥፍ የቤት ስራ ይጠይቀናል ብዬ የማምነው አጀንዳውን ማስፈጸም፣ እሱ ሌላው የቤት ስራችን ነው። So collectively እንደ ሀገር ነው ይህን የምናመጣው። የ access to the sea ወይ ደግሞ የባህር በር ጥያቄ የሚባለው ጉዳይ በማንም ኃይል ተገፍተን አይደለም ያመጣነው። ይህንን ጥያቄ በ national interest ኃይል ተገፍተን ያመጣነው። International ዓለም አቀፍ ያለፉት ታሪካችን ውስጥ ነበረ፣ so ጠፍቶ ነበረ። ሁለተኛ ልክ ቀጠናው ላይ እንዳሉ ሀገሮችና እንደ አንዳንድ የኢትዮጵያን ማደግና መለወጥ ወይ ደግሞ international ተጽዕኖ ፈጣሪነት እንደማይፈልጉ ሀገራት ሶስተኛ ወገን ገብተው አይደለም አጀንዳው የሚራመደው። የ access to the sea ጥያቄ በጣም በጣም አጽንኦት ሰጥተን ማንሳት ያለብን የማንም ሶስተኛ ወገን ፍላጎት አይደለም፣ የኛ ፍላጎት ነው። So international የ national interest እንደዚህ ስጋ ለብሶ ሲመጣ በጣም ጥሩ ነገር ነው። So ከአጀንዳው ቀጥሎ የሚመጡት የቤት ስራዎች አጀንዳው እንደ set እንደማድረግ ትልቅ የቤት ስራ አለብን። So እዚህ ላይ ሁሉም ሰው መረባረብ አለበት። ቀደም ብለህ እንዳልከው ገዢ ሀሳብ እንዲሆን፣ ዓለም ላይ ገዢ ሀሳብ እንዲሆን ሆነ አይደል? ስጋ ለብሰው ደግሞ እንዲራመድ intellectuals፣ ተጽዕኖ ፈጣሪ ሀገራት በጣም ያስፈልጋሉ። ስለዚህ እሱ ላይ ትልቅ የቤት ስራ አለብን ብዬ አምናለሁ። All in all ግን የሰሞኑ የሐሰን ሼህ ማህሙድ አዲስ አበባ መምጣት ሁለት serious ነገር ያሳያል ብዬ አስባለሁ። ይኸውልህ፣ የአንካራ ስምምነት ድርድር ነው አይደል? ድርድር ዋነኛው ዋነኛው ግቡ ምንድን ነው? የነበረብንን tension፣ የነበረውን ውጥረት ማርገብ ነው። የነበረውን ውጥረት ለማርገብ ብቸኛውና ወሳኙ ነገር ድርድር ነው። ሁልጊዜም ድርድር የሁለት ሀገሮች አማካይ የትርፍ መንገድ ነው ተብሎ ይታመናል። አማካይ ቦታ የትኛው ነው? Tension ኑን ማርገብ፣ አብረን መስራት፣ የ back history ያችን ይዘን መቀጠል ነው። I think አንካራ ስምምነት እሱን ነው ያመጣልን። እሱ በጣም መሰረታዊ ነው ብዬ አስባለሁ። ሁለተኛ ኢትዮጵያና ሶማሊያ የጋራ ደግሞ ጉዳይ አላቸው። የጋራ ጉዳያቸው ማደግ፣ የጋራ ጉዳያቸው ስጋታቸው ደህንነት የሚያሳጣው ሽብርተኝነት ነው። እሱ መሰረታዊ ጉዳይ ነው ብዬ ስለማስብ ነው። I think አብሮ መነሳት አለበት ብዬ የማስበው ሁለቱ ሀገራት ለድርድር ሲቀመጡ፣ ሁለቱ ሀገራት ለንግግር ሲቀመጡ የሚሰጡት የሚቀበሉት ነገር እንዳለ ሁላችንም ማሰብ አለብን ብዬ አምናለሁ። እሱን በጣም seriously ማሰብ አለብን። ሁለቱ ሀገራት መካከል አንድ ዓመት፣ almost አንድ ዓመት የቆየ tension ነበረ። እዚህ tension ውስጥ ሶስተኛ ሀገራት ገብተው እንደሚፈልጉት ለመሆን ሞክረዋል። So ለሱ ደግሞ የ political goods ወይ ደግሞ የ political ሸቀጥ ሆኖ የቀረበው ብዙ ጉዳይ ነበር። ለዚህ ሸቀጥ የሶማሊያ አስተዳደር ብዙ ለፍቶ ነበር። ለዚህ ነው የሶማሊያ አስተዳደር ግብፅ፣ ኤርትራ፣ ሌሎች ሀገራት ጋር እየሄደ የነበረውን ሸቀጥ መልሶ ማስተካከል ይጠበቅበት ነበር። በደንብ ካስተዋልክ የኢትዮጵያ መንግስት የትም እየሄደ አይደለም፣ ምንም አላረገም። National interest ኡን አስቀምጦ ነው እስካሁን የቆየው ብዬ አስባለሁ። So በእንደዚህ አይነት ነገሮች ውስጥ በደንብ ስታየው ሁለቱም ሀገራት ሊያደራድራቸው የሚችል፣ አንድ ጠረጴዛ ሊያስቀምጣቸው የሚችል የጋራ interest አላቸው ማለት ነው። የጋራ ፍላጎት፣ የኢትዮጵያ ፍላጎት access to the sea ነው። የሶማሊያ ፍላጎት በእኔ እውቅና በእኔ ድንበር በኩል access ኡ ይምጣ ነው። So ሁለቱም interest አላቸው ማለት ነው። So ይህንን interest በጋራ ማስጠበቅ የሚችሉበት መሰረታዊ ጉዳይ ሁለቱም መንግስታት legitimate መሆን አለባቸው። የተመረጡ ስርዓት ያላቸው መንግስታት እንዲሆኑ ይጠበቃል። የኢትዮጵያ መንግስት የውጭ ጉዳይ ፖሊሲውን በደንብ ካስተዋልከው በሰከነ፣ በጸጥታ፣ በጣም ረጅም ጊዜ በሚወስደው የዲፕሎማሲ ጉዞ ነው እስካሁን። I think ሰሞኑን ጠቅላይ ሚኒስትር አብይ አህመድ እና የሐሰን ሼህ ማህሙድ ያንን በአስገራሚ ፈገግታ ያየ ነው። I think እሱ huge የዲፕሎማሲ ውጤት ተደርጎ መታሰብ አለበት። ምክንያቱም ዝም ብሎ አይደለም። በዲፕሎማሲ ሰላምታም ፈገግታም ትርጉም አለው ይባላል። So እያንዳንዱ ነገር ትልቅ ትርጉም አለው ብዬ አስባለሁ። I think የጋራ መግለጫ ላይ ሲያወጡ ሁለቱ ሀገራት የሚያገናኛቸው ማዕቀፍ በጣም ብዙ ነው። Primarily ትልቁን huge ኡን ድንበር ይጋራሉ። ትልቁን ድንበር የሚጋሩ ከሆነ I think ብዙ ንግግር ያስፈልጋል ማለት ነው። ሁለተኛው ህዝብ ለህዝብ ደግሞ በጣም ጠንካራ ትስስር አለ። ሶስተኛ economic ትስስራችን፣ የደህንነት ትስስራችን huge ነው ብዬ አስባለሁ። So እነዚህ ሁሉ ሲጠቀለሉ ድርድሩን የተገኘውን ውጤት ለማስፈጸምም ለመፈጸምም ሁለቱም ቁርጠኛ መሆን አለባቸው። ሰሞኑን ያየነው እሱን ነው ብዬ አስባለሁ። ቀደም ብለህ ለመዘርዘር የሞከርከው የሶማሊያ አስተዳደርም here and there ሲሄድ፣ የኢትዮጵያ መንግስትም ንግግር ሲያደርግ፣ ልዑኩን ሲልክ ሁሉም ምን አይነት phase ወይ ደግሞ ምን አይነት ምዕራፍ ላይ ነበርን ማለት የነበር ነው? የ communication የግንኙነት ምዕራፍ ላይ ነበርን። እሱን የ communication ምዕራፍ በመሪዎቹ ማረጋገጫ ተሰጠው። ቀጥሎ የኤርዶዋን late January መጨረሻ ላይ እመጣለሁ ያለውን I think ለሱ መንገድ መጥረግ ነው ብዬ አስባለሁ። So የመጡበት የፈረሙትን ነገር ለማስፈጸም አደራዳሪው ደግሞ ሲመጣ I think ሁለቱም ሰጥተው ተቀብለው ነገሩን ፍሬ ለማፍራት እየሞከሩ እንደሆነ በደንብ ማሳያ ነው ብዬ አስባለሁ። So እዚህ ሁሉ ግንኙነት ውስጥ የግንኙነት framework ኣችን ስርዓት ይዞ እየሄደ ነው። Tension ኑ ረግበዋል። International influence ኡ ቀንሷል። So all in all ወደ normalization ኑ በጣም እየመጣ ነው። በእንደዚህ ሁሉ ግንኙነት ውስጥ I think ሁለት ሶስት ነገር አንስቼ ባጠቃልል ጥሩ ነው ብዬ አስባለሁ። አንደኛው በድርድር ውስጥ መሰረታዊ ዓላማ የሚባለው የድርድር ውጤትን የድርድር ፍሬን በቁርጠኝነት መስራት የሚችሉ መሪዎች ናቸው አይደሉም። ይሄ ግንኙነት የሐሰን ሼህ ማህሙድና የጠቅላይ ሚኒስትር አብይ አህመድ ግንኙነት I think እሱን ያሳየን ይመስለኛል።
ምክንያቱም ዋናው ጉዳይ መሪዎቹ በቁርጠኝነት ይህንን ፍሬ ለማፍራት እየሞከሩ መሆኑን ማሳየት አለባቸው። ሁለተኛ፣ ሶማሊያ ድርድሩን ወይ ደግሞ በድርድሩ ውጤቶች ላይ ቅሬታ እንደሌላት፣ በድርድሩ ወይ ደግሞ በስምምነት ውስጥ ወይ ደግሞ ፈርማ የመጣችው ነገር የተለየ አቋም እንደሌላት ማሳየት አለባት። ይሄ ምን ያደርገዋል? ግንኙነቱን መተማመኑን አንድ step scale up ያደርገዋል። ሶስተኛው በጣም በጣም መሰረታዊ ብዬ የማምነው አሁንም ሶስተኛ ወገኖች፣ አሁንም ሶስተኛ ሀገራት ይህንን ነገር ለማክሸፍ እስከ መጨረሻው ሊለጠጡ ይችላል። Specifically ግብጽ በሁለት ጉዳይ ላይ በጣም stick ታደርጋለች። ከዚህ በፊት አንስተናል። የህገ መንግስት ጉዳይ አድርጋ ይዛው የመጣችው የህዳሴ ግድብ አለ። እኛ አንጻፈው እንጂ፣ legally እንደዚህ አንበለው እንጂ የህልውና ጉዳይ አድርገን ነው እየሰራን ያለ ነው። እሱ በጣም መሰረታዊ ነገር ነው። የመጨረሻው እና የመጨረሻው ማህተም access to the sea የሚባለው እሱን በዚህ ትውልድ ለማምጣት I think የእኛም የመንግስታትም የቤት ስራ ነው ብዬ አስባለሁ። ይህንን ግን ጉዞ የመጣንበት ያለፈው አንድ ዓመት በኢትዮጵያና በሶማሊያ መካከል የነበረውን tension ማርገብ ትልቁ የቤት ስራ የነበረባቸው ሁለቱ መንግስታት ነበሩ። I think በስርዓቱ እየሄደ ነው ብዬ አስባለሁ። እዚህ መሀል ላይ የሚገባ ሀገር ካሁን በኋላ ማግኘት ፈታኝ ነው። በዚህ ሁሉ ነገሮች ውስጥ ግን የኢትዮጵያ የውጭ ጉዳይ ፖሊሲ ምን እንደሆነ፣ እንዴት እንደሚሄድ I think ሰዎቹና ሀገራቱ እንዴት እየተንቀሳቀሱ እንደሆነ በማየት ብቻ define ማድረግ ይቻላል ብዬ አምናለሁ።
በጣም ጥሩ፣ ሰዓታችን ስለሄደ ነው ወደ ቀጣዩ እናልፋለን። መጨረሻ ላይ ያልካቸውን ሶስቱን ጉዳዮች በጣም ምንድነው ይሄ ዘላቂ ለማድረግና መሰረት ለማስያዝ ተቋማዊ ማድረግ በጣም የሚያስፈልግ ይመስላል። በሶማሊያ በኩል ወዲህም ወዳም የሚሉ የባለስልጣናት ጉዞዎች ይህንን ትልቁን ነገር እንዳያስቱት በሶማሊያ መንግስት በኩል ብዙ ስራ የሚፈልግ ይመስላል። የተቋም ቅርጽ እንዲኖረው ስምምነቱ ማለት ነው። በኢትዮጵያም እሱ ይሰራል ብለን ተስፋ እናደርጋለን። ወደ ሁለተኛው ጉዳያችን እናልፋለን። የተወደዳችሁ የፋና ሚዲያ ኮርፖሬሽን ቤተሰቦች፣ ሀሳብ ላይ እየተከታተላችሁ ስለሆነ እናመሰግናለን። ስንመለስ ሁለተኛውን ጉዳይ እናነሳለን። አብራችሁን ቆዩ።
We are all Ethiopians.